እሺ አሁን ጀመረ እና አሁን ለዚህም ነበረ ወገቤን ቆርጦት ማለት ነው። ቆረጠብኝ ሳላቅ እንደዚህ የተች ነገር ከባድ ነው። እንደስጫ ነው ወደ ዩቲዩብ ወሰደኝ ማለት ነው። ላይ በላይ አስገባኝ ብለው እምቢ ብለው አሁን በዚህ ወሰደኝ። እና እናቴ ጋር ልደውል ነበረ ግን ወይ ስልክ እምቢ ብሎ ያናደኛል ወይም ደግሞ ካላነሳችሁ የባስ ጭንቀት ስለሚሆን በቅርብ ጊዜ ነው የደወልኩት። ግን እንኳን አደረሳችሁ አላልኩም ማለት ነው። እንግዲህ አሁን እንዴት አትይም ልትሉ ትችላላችሁ። ያኔ በኢሞ ወይ ሌላ ሰው ካገኘው ወይ እንደዚህ ካልኩኝ ረጅም አመት ስለሆነኝ እንደሆነ አላውቅም፣ ብዙም ግድ የለኝም ማለት ነው። ይቅር ይበልሽ አትሉኝም? ግን እኔ በአካል ሂጄ ነው እንጂ በስልክ ያኔ ሁልጊዜ እንደማገኛት እንኳን ደረሰሽ። ከዛ ውጭ ምን አለ? አልሙሁም እናንተ እስኪ like፣ share፣ subscribe ማድረጋችሁን አትርሱ። በተለይ ማለት ነው እኔ ወላሂ አሁን ለታ ጨጓራዬን ላጥ ነው ያደረገኝ። ምን አሁን ለታ ምን የዩቲዩብ አሁን ለታ እና ነገ አለው ሁልጊዜ። እኔ ግን የመጨረሻ ነዴ አሁን ለታ 15 ነው 20 ነው ያነሳብኝ ማለት ነው። የመጨረሻ ከባድ ያነሳብኝ። ከዛ በታች ያው ሲፈልግ ያነሳል፣ ሲፈልግ አያነሳም። እና ምን አለ 15 20 ከሚያነሳ 20 30 ሰዓት ቢሰጥ አሪፍ ነበር። የሆነ ጊዜ ግን እንደዚህ የሆነ እንትን አለው መሰለኝ፣ ሁሉም ሰው ግር ብሎ ሲመጣ ያኔ እኮ አንድ እቃ ላይ ማለት ነው ሁሉም ሰው ሲወደው ያ እቃ ይወደዳል። ማለት ርካሽም ቢሆን ሁሉ ሰው ከፈለገው ይወደዳል። ያ እቃ ውድ ከሆነ ደግሞ ውድ ሆኖ ዋጋው ራሱ ሰው ካልፈለገው ይረክሳል ማለት ነው። ስለዚህ ዩቲዩብ ላይ ስለበዛንበት ነው አሁን ሁሉም በቃ አልሰራም ብሎ ቢያቆም ራሱ በነፃ ያበረታታ ነበር። የሆነ ጊዜ ሹክሹክታ ሽሩካ ሲያወራ ሰምቻለሁኝ። ዩቲዩብ የምትጠቀሙ ልጆች እንኳን ደስ አላችሁ። Subscribe ን በፊት እየቀነሰ ነበር፣ አሁን ራሱ እየጨመረ view ም በጣም እየጨመረ ነው ምናምን ራሱ ማበረታቻ እንደዛ አውርዳ ምናምን እያለ ነበረ። ወይ እኔ እንኳን ዩቲዩብ ላይ ለወጣ እናቴ ከመደን ኩሽና አልወጣሁም እያልኩኝ በጣም ቆይቷል። እሱ ገና እንደጀመረ በአመቱ ምናምን አካባቢ መሰለኝ። እና ኢንሻአላህ የዛሬ አበባዎች የነገ ፍሬዎች ነን። የዛሬ አሊፎች የነገ ኪታብ ሙአሊፎች። ኪታቡ መች ተቀራ ዩቲዩብ ላይ ተሰብስበ ነገሩ ጊዜ ላመቻቸ ሁሉም ነገር ማድረግ ይቻላል። ወላሂ እኔ አሁን ኢንሻአላህ ለሁሉም ጊዜ አመቻቻለሁ ብዬ እላለሁ አስባለሁ ማለት ነው። ምክንያቱም አንድ ነገር ላይ ብቻ መቀመጥ የለም ግዴታ። ዩቲዩብ እንደዚህ ካነሳ እንደገና ደግሞ የማይሆን ከሆነ ሆነም አልሆነም ይሁንም አይሆንም ወደ ቂራቱም ወደ group ስራውም ሰውም ደግሞ መዘየር ካለ መደዋወል ካለ የ text የሚያደርጉ ከሆነ ግድ ግድ ነው ማለት ነው። አንድ ነገር ላይ ብቻ ዝፍዝፍ ብለው ጊዜ ማሳለፍ ጥሩ አይደለም። እልፍ ቢሉ እልፍ ይገኛል። ደሃ መናጢ ሞቱን ይመኛል ትላለች አክስቴ ማለት ነው። እና ስለዚህ እንደዛ ነው ነገሩ ማለት ነው። እና እኔማ እንጃ በጣም ከባድ ነው። StreamYard ም ይሄም እምቢ ብሏል። ሌላም ብዙ system ኦች አሉ፣ ግን ሁሉም በቃ እኔ ስልክ ላይ አልሰራም ብለዋል። እስኪ ደግሞ ሌላ ስልክ ገዛና ማለት ነው ያው እናንተ አላችሁ ለ subscribe በዛ ስልኬ ላይ ኢሜይሌን ወደዛ አስተላልፈውና ከዛ በኋላ እንደ አዲስ እንትን እላለሁ ማለት ነው። እንደ አዲስ በዛ live እየገባሁኝ በአጭር ጊዜ የኔ money ለመሆን እሞክራለሁ። ዳመናው ይሄዳል። እሺ ደስ አይልም ሰማዩ? ያ ሰላም አላህ ቢጃን ሴትዮዋ ራሱ ዩቲዩብ መክፈቴን አውቃ ነው መሰለኝ ዘንድሮ መሽዋር ያልወሰደሽ ጠማ ነገር ካሁን በኋላ ልትወስድሽ ትችላለች። ምክንያቱም ሊሄዱ 10 ቀን ምናምን ሲቀራቸው ነው ብዙ ጊዜ። ከዛ በፊት ግን ያው እዚህ ቤት ነው እንጂ እንግዳ የሚመጣው እኛም ሰው ቤት አንሄድም፣ ወላ እንትንም አንሄድም ማለት ነው። ወላ መዝናኛ ቦታ አንሄድም። ግን ዘንድሮ ኑሮም ስለተወደደ አለሁ አለ ማለት ነው። ሰው ራሱ ብዙም አይደለችም። ያው የሰው ሰው ለሰው የሚያደርገው ከራሱ ሲተርፍ ነው። እኛ ግን አልሐምዱሊላህ ምንም አይደለም ስለለመድኩ ነው እንጂ ለበረራ ብቻ ከቤት የሚወጡ አሉ። እኔ ግን ቢያንስ ከዚህ ቤሩት እሄዳለሁ። ከቤሩትም ያው እንትን እላለሁ፣ ሱቅ እወጣለሁ። እንደገና ደግሞ ምንድነው እዚህም ለራሱ በ15 ቀን ወይም በቃ ፈጠን ከተባለ በ15 ቀን በወር ዘገየን ከተባለ በ3 ወር እዚህ እንመጣለን። ያው እዚህ ስንመጣ ስራ ነው። እዚህ መተን ስጋ ጠብሰን ምን ብለን እዛ ቤሩት ለመጥበስ አይመችም፣ ትንሽ እንትን ይላል ማለት ነው። እዚህ ግን ይመቻል ሰፊ ስለሆነ። አሁን ግን ኪሎ ስንት 15 ብር ነበር። አሁን ስንት ገባ? የሩቢ 150 ብር እንደ ኢትዮጵያ ማለት ነው። ወላሂ እኔ ኢትዮጵያ ስመጣ ዶላር ማለት ነው ወደዚህ ስመጣ 18 ብር ነበረ። በጥቁር ገበያ 22 ብር ነበረ። ስጋ ደግሞ 150 170 ነበረ። 200 እንጃ ረስቼዋለሁ፣ ከ5 ዓመት በፊት ማለት ነው። ከዛ አሁን ስመጣ ደግሞ ያው አስታውሳለሁ በባንክ የመጀመሪያ ደሞዜን በ18 ብር ነበረ የላኩት። ከዛ በኋላ በ22 በ25 እያለ 27 ከዛ 50 ብር ገባ ማለት ነው። አሁን እዚህ በ15 ብር ነበር ሂሳብ 15ቱ ያው 10 ዶላር ነበር። አሁን 10 ዶላር ወደ 150 ብር ተጠጋና ከዛ ውድ ሆነ ማለት ነው። ግን እንደዛ ሆኖ ማሻላ ይበላሉ ማለት ነው። ግን ማረድም ይችላሉ። እኛ ቤት ታርዶ አይቼ አላውቅም። ገጠር ኢትዮጵያ ግን በ15 ቀን ጁማ አንድ ጠቦት ቀጭ ውይ ዘላለም አለ ምንድነው በየቀኑ የሆድ ድግስ ምናምን እያለች ሰራተኛዋ ራሱ እናደር ነበር። ጠዋት ተነስታ ቲማቲም መቀጥቀጥ ሰዓት ለራሷ አይበቃትም ነበረ። ያው የሀገራችን ታውቃላችሁ ስቶቭ የለም፣ ስቶቭ አለ መብራት የለም። ጋዝ ደግሞ ስለሌለ ስቶቭ ትልቁ ቢገዛ ማቢንፋ ያኔ ከሰል ማቀጣጠል፣ ሽንኩርት መክተፍ፣ ሽንኩርት መፍጫ ራሱ የእጅ መፍጫ አሁን መጥቷል። ማሻአላ ባለፈው እኔም ገዝቻለሁኝ። በፊት ያው ተከትፎ ነበረ። ብዙ ጣጣ ነበረው ማለት ቁርስ አይደርስልንም ነበር ለትምህርት ቤትስ። እኔ ራስ ተነስቼ ቤት አጽድቼ ትምህርት ቤት ለመሄድ እሷ ቁርስ አይደርስላት ነበር ልጅቷ፣ ምክንያቱም ከሰል ቶሎ አይቀጣጠልም። ብዙ ብዙ ታሪክ አለ ማለት ነው። እኔ ግን ራሴን ላለማጋነን በቃ ቅመም ነበርኩኝ። ላድርሰው ካልኩ አደርሰዋለሁ፣ ግን እሳት አይቀጣጠልኝም። ምክንያቱም ነገር ይገንብሻል ይሉኛል እና እሳት የሚቀጣጠልለት ሰው ነው ነገር የሚገንበት። አላቅም፣ ግን እሳት አይቀጣጠልኝም። እንደውም አስታውሳለሁ አንድ ጊዜ ለቅሶ ቤት ነበረ ሰው ሙቶና እህቴ ትንሽ ነበረች። እኔም የኔ ነፍስ አውቄያለሁና ካልሄድኩኝ ስል ለቅሶ ቤትማ አትሄጂም ሰርግ ቤት መሰለሽ እንዴ ተብዬ ቀረሁኝና ከዛ በኋላ ቁርስ ለመብላት ፈልጉ መጀመሪያ ተሙቆ ብይ ተብያለሁ፣ ግን እንትን ብዬ አልፈልግም ብዬ ረፈደ ማለት ነው። ከዛ ሲረፍድ ቀዘቀዘ። የቀዘቀዘ ምግብ ደግሞ ያኔ አይበላም ማለት ነው። ከዛ በኋላ እና ተቀጣጠል ብለው እምቢኝ አለ። ወላሂ ሲያናደኝ ማለት ነው። እሳቱን አንስቼ በእንጨት አመድ ደግሞ ጋዝ የለም፣ ጋዝ ኩራዝ አለ፣ ግን እናቴ አታሳየኝም። ደግሞ ተቃጥለሽ በኋላ ነው እንደው ጋዝ ኩራዝ ላይ ትንሽ ከኩራዙ ጋዝ እንደዚህ ደፋ አድርጋችሁ መቀጣጠሉ በቅርብ ጊዜ ነው ያወቅኩ ብላችሁ ታምናላችሁ? እና አላቅም ነበረ የዛን ጊዜ አልረሳውም። አሁን አሁን ግን እኔም ነገረኛ እየሆንኩ ነው። እሳቱም እየተቀጣጠለ ነው ብላችሁ ታምናላችሁ? ባለፈው ደሴ እንደው ከሰል አይቀጣጠልኝም ምናምን ምናምን እያልኩኝ በይ እስኪ ሞክሪው ይቀጣጠላል አሉ። ከዛ ስሞክረው አንድ ጊዜ ተቀጣጠለልኝ። ኧረ ነገር ጀምሬያለሁ እያልኩኝ እና ያው ትንሽ ጋዝ ደፋ ካረጋችሁበት ያው እንትኑም ላይ እንትን አለ። ግን እዛ እኔ አጎቴ ጋር ነበር ያደኩት። የአጎቴ ሚስት ጋዝ አትወድም። ሁለቱም አክስቶቿ እንደዚህ በጋዝ ተቃጥለዋል ማለት ነው። ሎጊያ ነበሩና ከዛ ቡታ ጋዝ እንደዚህ እንትን ብለው ጓደኞቻቸውን ሻይ ጠርተው ሻይ እያፈሉ ዳቦ ጋግረው ምናምን ያው የበረሃ ኑሮ የሚያውቅ ያውቀዋል ማለት ነው። በጣም ደስ ይላል የጉርብትና ነገር። ድሪያ ለብሳ ከዛ እንዲቷ እንደዚህ ጋፍ ጋፍ የድሪያን ነገር ያው አልነግራቸውም ስትል ቡታ ጋዙ እንትን አለ ያኔ ተፈነገለና ውሃው ወደዛ ተረጭቶ ጋዙ ነደደ። ከዛ ያኔ ድሪያው ስስ ስለሆነ ያዛትና ተቃጠለች። ብስሚላ በጣም ያስፈራ ነበረ። እኔ ገና ለመጀመሪያ አመት እዛ ሀገር እንደሄድኩኝ ነበር። እናቶቹ ቅናታም ናቸው። ጀኔሬተር ለኮሱ ከተሰማችሁ ማለት ነው። እና በቃ ጋዝ ነበረ አውጥታ ጣለች። ቡታ ጋዝ ነበረ እነቃቅላ አስቀመጠች። እንትን የለም ማለት ነው። ከዛ በኋላ መጠቀም አቆምን። እኛ ጋር እንጠቀም እንደው የፈለገ አይቀጣጠል ቁርሱም ይቀር እንጂ በጣም ትፈራለች ማለት ነው። ደግሞ ልጆች በጣም እድሜያቸውም ህፃን ስለነበረ ደግሞ ሰራተኛ careless ነው፣ በተለይ በዛን ጊዜ ማለት ነው። Careless ከመሆን እንደውም አንዷ የጓደኛዋ ሰራተኛ እንደዚህ ሽንቷን ስትሸናባት በሙቅ ውሃ አጥባት። ወላሂ ላዚም ባለፈው ለራሱ የሰው እስኳን ነበር የገነት ንጋቱን ምን እንደዛ አረገች ሲባል ማለት ነው። ልጅቷ ደግሞ በጣም ተሳሳለች እና እሷ ልጅ ነው ያስታወስኩት ወላሂ ላዚም እና ከባድ ነበረ። ይሄ ይመስላል። በተረፈ እንግዲህ ቆይ እንደውም ይሄ ቪዲዮ እንደዚህ ለእንትን ለመደማመሪያ ይሆነኛል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። በሌላ ቪዲዮ ኢንሻአላህ እመጣለሁኝ።